የኮንትሮባንድ ዕቃዎች ማሻገር ዓለም አቀፍ ገጽታው ከአደገኛ እጽ ዝውውር፣ ከተደራጀ ወንጀል፣ ከሽብርተኝነትና ከሌሎችም ወንጀሎች ጋር እንዲተሳሰር ያደርገዋል። እናም አሁን ሀገሮች በድንበር አካባቢ የሚያደርጉትን ቁጥጥር፣ የመረጃ ልውውጥ እያጠናከሩ ይገኛሉ። በድብቅ ሁሉም ነገር ይከናወናል። ከአንድ ሀገር ወደ ሌላ ለማለፍ፣ ከአንዱ ድንበር ወደ ሌላው ድንበር ለማሻገር መተላለፊያው ይጠናል፣ መሄጃው ይለያል። እንዳይታወቁ የተሸፈኑ ዕቃዎችንም ይዘው ከዋና መንገድ ርቀው መከለያ የመሰላቸውን መስመር መርጠው ይከንፋሉ። የመቆጣጠሪያውን ስፍራ ያለ አግባብ ለማለፍ፣ የተቆጣጣሪውን ትዕዛዝ ለመጣስ የተፈጥሮ ከለላ መርጠው የጨለማውን ጉዞ ፈልገው ያልተፈቀዱ ዕቃዎችን ጭነው ጉራንጉር ያልተለመዱ መተላለፊያዎችን ይዘው ወደ ሀገር ሊገቡ ይሞከራሉ። ቀረጥ ሳይከፈልባቸው በድብቅ ድንበር ሊሻገሩ ሀገር ውስጥ ገብተው ሊሸጡ የታሰቡ የኮንትሮባንድ ዕቃዎች እንዲያልፉ ዘዴ ቢዘየድላቸውም፣ እንዲሻገሩ ያልተገባ መስመር ቢበጅላቸውም፣ ይህንን ሕገወጥ ተግባር ከሚከላከሉ ሰዎች፣ ይህንን ለመቆጣጠር ከቆሙ ሕግ አስከባሪዎች የማለፍ ዕድላቸው ጠባብ ነው።
ኮንትሮባንድ ፍሰት ያለባቸው area ዎች በብዛት በሁሉም border ኦች የፈጥኖ ደራሽ ሰራዊት ይገኛል። ወጪና ገቢ ኮንትሮባንዶች ያለ አግባብ እንዳይወጡ ያለ አግባብ እንዳይገቡ ሰፊ ቁጥጥር ነው እያደረግን ያለ ነው። ኮንትሮባንዲስቶች የቁጥጥር ስርዓቱ እየጠበቀ ሲሄድ የኮንትሮባንድ የዝውውር ስርዓታቸው በዛን ያክል እየቀያየሩ በጣም ድብቅ በሆነ መንገድ ነው የሚያንቀሳቅሱትና ከዚህ የበለጠ መስራት እንዳለብን አምነን አሁንም የበለጠ እየሰራን ያለ ነው። በአመቱ መጨረሻም ከአምና በጣም በተሻለ መንገድ የቁጥጥር ስርዓታችንን አጥብቀን ለመንግስት ገቢ መሆን ያለባቸውን ገቢ እናደርጋለን ብለን እየሰራን ያለ ነው።
አልባሳት፣ የኤሌክትሮኒክስ ዕቃዎችና ሌሎች ቁሳቁሶች ከሌሎች ንብረቶች ጋር ተጭነው በየመኪናዎቹ ክፍሎች ተወሽቀው እንዲያልፉ የሚፈለጉት በሕገ ወጥ መንገድ ትርፍ እንዲገኝባቸው የሚታሰቡት ብቻ አይደሉም። የዝግጅቱ፣ የመተላለፉ፣ የቅብብሎሹ፣ የመሸሸጉ፣ የማሻገሩ ጥረቱ በሌሎችም መሳሪያዎች በተለይም ለሰው ልጆች ሰላም አስጊ በሆኑ ላይም ማተኮሩ ይሆናል።
የፌዴራል ፖሊስ ወንጀል መከላከል ኮንትሮባንድ ለመቆጣጠር የሚያስችለው ውስጡን በመፈተሽ የኮንትሮባንድ ፍሰት አዳዲስ የኮንትሮባንድ ፍሰት ያለባቸውን area ዎች በማጥናትና ድንገተኛ ፍተሻ፣ አሰሳ እንዲሁም ተገቢውን ቁጥጥር በማድረግ የመጣ ውጤት ነው።
ይህን ህገወጥ ተግባር ለመቆጣጠር የፌዴራል ፖሊስ ከሌሎች የህግ አካላት ጋር ተጋግዞ ይሰራል።
የክልል መንግስታት የመስተዳድር አካላትና የጸጥታ አካላት ጋር በጋራ በመሆን እየሰራን ያለ ነው።
በየ3 ወሩ፣ በየ6 ወሩና በ9ና በአመቱ ማጠቃለያ ላይ የጋራ ግምገማ እያደረግን የኮንትሮባንድ ፍሰቱ እንዴት ተቆጣጠር ነው፣ እንዴት ቅንጅት ፈጠርን፣ ቅንጅታችን እንዴት አድርጎ የበለጠ መጠናከር አለበት ብለን እየሰራን ያለ ነው። Border አካባቢ ካሉ ኮንትሮባንድ ፍሰት አለባቸው ከምንላቸው አካባቢዎች ከጎሳ መሪዎች፣ ከሃይማኖት አባቶች፣ ከወጣት ማህበራት፣ ከሴት ማህበራት በጋራ ሆነን በጋራ እየተሰበሰብን ህዝቡ ኮንትሮባንድ ያለውን አደጋ ተገንዝቦ ከጸጥታ ኃይል ጋር እንዲሰለፍ እያደረግን ጥረት እያደረግን ያለ ነው። ይህም በመሆኑ በበርካታ አካባቢዎች ህዝቡ ጥቆማ እየሰጠ ያለ አግባብ የተከማቸው ክምችት እየነገረን ለዝውውሩ መግታት ወይም ደግሞ ለመቆጣጠር የምናደርገው ጥረት በጣም እያገዘን ነው ያለው። ከአጎራባች መንግስታት ጋር የተሻለ ጥምረት በመፍጠር አጎራባች መንግስታትም የኮንትሮባንዲስትን እና የኮንትሮባንድ አደገኝነትና በሀገር ላይ የሚያስከትለውን የጸጥታም የኢኮኖሚም ችግር በመገንዘብ በጋራ የመስራት ስራ ለምሳሌ ከጅቡቲ፣ ከሶማሌ፣ ከኬንያ፣ ከሱዳን ጋር ያለን ግንኙነት በማጠናከር ተጋግዞ የመስራት።
ዛሬም ይተላለፋል ተብሎ በታሰበበት፣ ይሸጋገራል ተብሎ በተለየበት ቁጥጥር ይኖራል።
በዋናነት የኮንትሮባንድ እንቅስቃሴ የሚያከናውነው በዚህ በምስራቅ አካባቢ በጅቡቲ አዋሳኝ፣ በፑንትላንድ አዋሳኝ፣ በሶማሊያ አዋሳኞች እና ከኬንያ ከዚህ ከሞያሌ እስከ አርባ ምንጭ ኮንሶ አካባቢ ያሉ area ዎች በስፋት የኮንትሮባንድ ዝውውር የሚደረግባቸው ናቸው። ህዝቡ የኮንትሮባንዲስትና የኮንትሮባንድ አደጋን በሀገር ላይ የሚያስከትለውን አደጋ በአግባቡ እያስገነዘብንና ከጎናችን እያሰለፍን የበለጠ እያሰለፍን ስንሄድ ደግሞ ኮንትሮባንድ ትርጉም ወደሌለው የአገሪቷን ኢኮኖሚ የአገሪቷን የጸጥታ ሁኔታ በማይጎዳ መንገድ ወደማይጎዳበትን መንገድ ለማድረስ ህዝቡ እየሰራን ያለ ነው። ህዝቡም በስፋት በጣም በተለይ በአንዳንድ አካባቢ በጣም በሚገርም ሁኔታ እያገዘን በጋራ ነው እየሰራን ያለ ነው።
በሕገ ወጥ መንገድ የተጫኑ ዕቃዎች ድንበር አልፈው እንዳይገኙ፣ በሀገርና በሰው ላይ ጉዳት አድርሰው እንዳይታዩ የመምጫቸው መንገድ መከለሉ፣ የመተላለፊያቸው መስመሮች መዘጋቱ፣ የጉዳታቸውን መጠን ማሳየቱ፣ ተባብሮ መስራቱ አስፈላጊ ይሆናል።
ስማቸው በግዙፉ የዓለም አቀፍ ድርጅት መዝገብ ላይ ሰፍሮ የወንጀል ድርጊቶችን ለመቆጣጠር የሚነጋገሩት 190 ሀገሮች የኢንተርፖል አካል ናቸውና መረጃ በመለዋወጡ በኩል ጠንካራ ግንኙነት እንዳላቸው ይታወቃል። ኢንተርፖል በአህጉርም ይሁን በሀገር ደረጃ ሊፈጸሙ የታሰቡትን የወንጀል ተግባሮች ለማክሸፍ በየሀገሩ ካሉ ጽሕፈት ቤቶቹ ጋር በመቀናጀት የተለያዩ ተግባሮችን ያከናውናል። በዓለም ላይ በረቀቁ የቴክኖሎጂ ውጤቶች ሊፈጸሙ የታሰቡ የወንጀል ድርጊቶችን ለመከላከል ኢንተርፖል በሰለጠነ የሰው ኃይል፣ በዘመናዊ መሳሪያዎች በመታገዝ አደጋን የመቀነስ አቅም እንዳለው አሳይቷል። ሐሰተኛ ሰነዶችን፣ ሕገወጥ የገንዘብ፣ የአደገኛ እጽ፣ የጦር መሳሪያ፣ የሰዎች ዝውውርን፣ ድንበር ተሻጋሪ ወንጀሎችን፣ ሽብርተኝነትንና ሌሎችም የወንጀል አይነቶችን ለመቆጣጠር ኢንተርፖል በየቀጠናው በመገኘት ስልጠና በመስጠት አጥንቶ በመለየት አደጋ ይደርስበታል ተብሎ የተገመተውን ስፍራ በመጠቆም ይደግፋል። ሀገራችን ከኢንተርፖል አባል ሀገሮች አንዷ እንደመሆኗ ወንጀልን በመከላከሉ በኩል በተለያዩ ጊዜያት ሌላ ሀገር የወንጀል ድርጊት ፈጽመው ለመሸሸግ የሞከሩትን አሳልፎ በመስጠት እንዲሁም ከዚህ በተለያዩ ወንጀሎች ተጠርጥረው በሌሎች ሀገሮች ተደብቀው የቆዩትን በኢንተርፖል ስምምነት መሰረት ከያሉበት አምጥቶ ለሕግ ማቅረቡ ይታያል። ከኢንተርፖል አባል ሀገሮች ጋር ባለው ስምምነት መሰረት ሰዎችን በሕገወጥ መልኩ ከሀገር እንዲወጡ በማድረግ ለከፋ ስቃይ፣ እንግልትና ሕይወት መጥፋት ተጠያቂ የሆኑ በሰው ሀገር የራሳቸውን የወንጀል ቡድን አቋቁመው ተጓዦችን በማገት ቤተሰቦቻቸው ገንዘብ እንዲልኩ በማስገደድ የተቀበሉ፣ ይህን ማድረግ ባልቻሉ ላይ ጉዳት ያደረሱትን በማታለልና በማጭበርበር ተግባር ተጠርጥረው ሲፈለጉ አምልጠው በሰው ሀገር የተደበቁትን ካሉበት ይዞ ማምጣት ተችሏል። ሰሞኑንም የሆነው ይኸው ነው። አንዴ በርካታ ሰዎች ፖሊስ ካለበት ይደርሳሉ። ገንዘባችንን የወሰደው ግለሰብ የገባልንን ቃል አላከበረም ይላሉ። የከሰሱት ሰው መኪና አስመጣላችኋለሁ እንዳላቸው ይናገራሉ። ፖሊስ የዙና ትሬዲንግ ባለቤትን በተጠርጣሪነት እይዘዋለሁ ይላል። ፍለጋው ይጀመራል። የተጠረጠረው ሰው ከሀገር መውጣቱ ይታወቃል። የአዲስ አበባ ፖሊስ ፈጽሟል ያለውን የወንጀል ድርጊት ይዘረዝራል። ዝርዝሩን እዚሁ ላለው ብሔራዊ ኢንተርፖል ያቀርባል። የፌዴራል ፖሊስ የኢንተርፖል ዳይሬክቶሬት የክስ መዝገቡንና ምርመራውን በማያያዝ ፈረንሳይ ሊዮን ለሚገኘው ለዓለም አቀፉ የፖሊስ ድርጅት ለኢንተርፖል ያሳውቃል። ኢንተርፖል ለ190 ሀገሮች ተጠርጣሪው እንደሚፈለግ ያሰራጫል። ብዙም ሳይቆይ ተጠርጣሪው ዱባይ እንዳለ ይታወቃል። የተባበሩት አረብ ኤምሬት አቡዳቢ ኢንተርፖል በቁጥጥር ስር ያውለዋል። እዚህ ያለው ኢንተርፖል አቡዳቢ ካለው ኢንተርፖል ጋር መረጃዎች ይለዋወጣል። ለአንድ ወር ይሄ ተከናውኗል። ከዚህ በኋላ ተጠርጣሪው ወደ ኢትዮጵያ እንዲመጣ ተደረገ። አዲስ አበባ ሲደርስ ኢንተርፖል የተጠርጣሪውን የምርመራ መዝገብ ለያዘው ለአዲስ አበባ ፖሊስ ኮሚሽን አስረክቧል። ኢንተርፖል ዛሬም የተለያዩ ተግባሮችን ማከናወኑን ቀጥሏል። የተወሳሰቡ የወንጀል ድርጊቶችን ለመፍታት፣ በወንጀል የሚፈለጉትን አድኖ ለመያዝ ዓለም ላይ ካሉት አባል ሀገሮች ጋር መረጃዎች ይለዋወጣል።